እንደ ጦር አመራር፣ እንደ ጠቅላይ ሚኒስቴር፣ እንደ ከንቲባ መሪነት፣ ጠቅላይ ሚኒስቴሩ ኦሮሞ ነው። አዳነች አቤቤ ኦሮሞዎች፣ አዲስ አበባን እንደሚመራ ልነሳና የትግራይ ነፃ አውጪን እና አብይን የኦሮሞ ነፃ አውጪ ብዬ በወስዳቸው አይደሉም እንጂ ብልጽግና ነን ይላሉ እነሱ። አገር አቀፍ ኢትዮጵያን ጠቅላላ ነው ይላሉ። ወያኔ እኮ 1000 ኪሎ ሜትር መታ ነው አዲስ አበባ ላይ ነገሰችው። 1000 ኪሎ ሜትር walk አድርገው ምንም እንኳን ሀገራቸው ኢትዮጵያ ቢሆንም ከትግራይ በረሃ ከተንቤን በረሃ ተነስተው ነው ኢትዮጵያ ላይ መጥተው ነግሰው minority ሆነው እያሉ majority ን ጠቅላላ ቀጥቅጦ የገዙት 1000 ኪሎ ሜትር መጥተው ነው። አብይ አህመድ ይኸው አስፋልቱ፣ ይኸው ቤተ መንግስቱ፣ ይሄን ያዘው፣ ይሄን ያዘው። ሁለተኛ ትግሬ መቀሌ ተመታ ሲሄድ፣ ወያኔ ተመታ ስትሄድ ወደ መቀሌ ነው እኮ የሸሹት። 6 ሚሊዮን ወይ 7 ሚሊዮን ትግራይ ህዝብ መካከል ነው የሸሹት። አንደኛ ነው። ቀጥሎ አማራ ይመስለኛል። ወያኔንና
አንደኛ አማራ ነው።
ወያኔንና የኦሮሞን ብልጽግና እንዴት ነው የምታመሳስለው አንተ? እንዴት ታመሳስለዋለህ? በስልጣን የቆየ የትኛው መንግስት በኦሮሞ በጎ ፍቃድ ነው የቆየው፣ ምኒልክን ጨምሮ። ኦሮሞ እምቢ ባለ ጊዜ ነው ወያኔ መቀሌ የገባችው። ኦሮሞ እምቢ ስላላለ ነው አብይ አህመድ አሊ ቤተ መንግስት ያለው። ኦሮሞ እምቢ ብል ሱሉልታ ይነሳል፣ ቡራዩ ይነሳል፣ ጣፎ ይነሳል። ዙሪያ ያለ የሸዋ ኦሮሞ ቢነሳ አብይ አህመድ አሊ አንድ ቀን survive አያደርግም። ኦሮሞ ስለደገፈው ነው። አንዴን ያዝልኝ። ሁለተኛ መቀሌ የተነሳው ቡድን አሁን የምትሉትን አማጺ ቡድንም ሊያቆመው ሳይችል፣ ፋኖ የሚባለው ቡድን ሊያቆመው ሳይችል ደብረ ብርሃን ላይ ሲደርስ እኮ የኦሮሚያ መሬት መርገጥ አቅቶ ነው እኮ አንተ ተመልሶ ሄደው። የኦሮሞ መሬት ቢገባ እሳት ሆኖ እንደሚበላው ስለሚያውቅ ይሄን ያዘው። አሁን ገባው ገባው የሚለው ቡድን በታች ብየዋለሁ። እኔ አሸባሪ at least 10፣ 15፣ 20 ሰው ይገላል አሸባሪ። እነኚህ አሸባሪ ስታንዳርድ በታች ስለሆኑ አንድ እና ሁለት ፖሊስ አቁስሎ ነው አፈር ድሜ የበሉት። መጥቶ አዲስ አበባ መርገጥ፣ ኦሮሚያ መርገጥ ያልቻሉት እኮ ኦሮሞ እምቢ ስላላለ ነው። ኦሮሞ እምቢ ብል ያስገባቸዋል፣ አብይን ከስልጣን ያበሩታል። ያዘው ይሄንን። ስለዚህ የትግሬን ነፃ አውጪ ወያኔንና እነ አብይ አህመድን አታወዳድር፣ አይሆንም። አብይ ቢመታ ጅማ አይደለም የሄደው፣ እዚሁ ነው ያለው፣ በኦሮሞ ሕዝብ መካከል ነው ያለው። ከስልጣን እንኳን ቢወርድ የሚያወርደው ኃይል መጥቶ ማለት ነው፣ ከጊዜ ውጭ የሚያወርደው ኃይል ቢመጣ። ስለዚህ ይሄንን ባታወዳድር ጥሩ ነው። ሁለተኛ በሀብት ብዛት እስቲ ልንገርህ፣ በአዲስ አበባ በሀብት ብዛት ጎጀሜ አይደለምን? ጎጀሜ አይደለም በፎቅ ብዛት? ሁለተኛ በአዲስ አበባ ፊንፊኔ ሁለተኛ በሀብት ብዛት ትግሬ አይደለምን? በፎቅ ብዛት የተሰራ research ነው የምነግርህ። ሶስተኛ ስልጤ አይደለምን? አራተኛ ጉራጌ፣ አምስተኛ አደሬ፣ ስድስተኛ አገው አይደለምን? ኦሮሞ እዚህ ውስጥ ምንድን ነው ያለው? አንተ ባዶ አይደለም ወይ? ምንድን ነው ያለን? ጎጀሜ ከሀገር ተነቅሏል። እነ ወርቁ አይተነው አሁን ዱባይ ሲሄዱ የተመቱት ይሄ ጃዊሳ ቡድን ጫካ ከገባ በኋላ ስፖንሰር ስለነበሩ ነው የሸሹት እንጂ የቱ ጎጀሜ ነው ከአዲስ አበባ የተፈናቀለው? እስቲ ንገረኝ። የቱ ትግሬ?
ወገኖች እየሰማችሁ ነው እንግዲህ የተናገረውን። ያው እንግዲህ ሰው የተፈጠረለትን ጭንቅላት ነው እና የሚያስተጋባው። የተሸከመው ጭንቅላት ምን ያህል ሙትቻ እንደሆነ ነው የሚገልጸው። ተረኝነትን በጣም ተመጻደቀበት። ትግሬዎችም፣ ትግሬዎች ስላችሁ አብዛኛው የትግራይ ሕዝብ ያኔ ይደግፍ ነበር ህወሓትን። በቃ ለዘላለም አንድ ዘር ከላይ ተቀምጦ በኢትዮጵያ ውስጥ ተንደላቆ ይኖራል፣ እንደ ልብ ይሆናል የሚል ግምት ነበራቸው። ጊዜው ደርሶ ግን፣ ጊዜው ደርሶ ስላችሁ አብዛኛው የኢትዮጵያ ሕዝብ ታግሏቸዋል። Especially የዲያስፖራ community ነው። በኦሮሞው ከወሰድን የከሸፈባቸው ለምንድን ነው? ከሽፏል። አሁንም የህወሓት አይነት ስለሆነ በቅርብ ጊዜ ውስጥ ኢትዮጵያ ነጻ ትወጣለች። ይህንን አትጠራጠሩ። እንደዚህ አይነት ድንፋታሞች ይቀጥላሉ። ያውሩ፣ ይናገሩ፣ ይደንፉ፣ ምንም የሚፈጥሩት ነገር የለም። ምክንያቱም የፋኖ የአማራዎች ትግል መጀመሪያ ራስን survive ማድረግ፣ self determination፣ ከዛም በኋላ ኢትዮጵያ በሙሉ ነፃ ማውጣት እንጂ የአማራ የበላይነትን ለማስቀመጥ አይደለም ትግላቸው። ይሄንን 100% I'm sure። መጀመሪያ የአማራው ህብረተሰብ እንግዲህ በብዙ አቅጣጫ ከፕሮፓጋንዳ ጀምሮ እስከ አሁን ድረስ፣ አማራ እኮ መገደል የጀመረው ዛሬ አይደለም፣ በጣም ቆይቷል።
ናሪያዎች አሁን ኢሉባቡር ያሉት አማራዎች ናቸው። ወለጋዎች ራሳቸው አሁን በኦሮሞ አክራሪነት ተሰልፈው ህዝብን የሚወጉት ዘራቸው ኩሽ አይደለም፣ ሴሜቲክ አማራዎች ናቸው። ቢዛምን ነው የሚባሉት። ወለጋም እንደዚሁ። ሸዋን ከወሰዳችሁ ደግሞ ሸዋ is very mixed people፣ በጣም የተቀላቀለ ነው። ግን በኦሮምኛ ቋንቋ ያደገው ራሱን ኦሮሞ አክራሪ አድርጎታል። ያ ስህተት ነው። አፄ ምኒልክ እኮ ሲያስገብሩ ወንጀል አይደለም የሰሩት። ጥቂት የኦሮሞ ባላባቶች የአማራውን ህዝብ መሬት ነጥቀው ከደቡብ ተነስተው ማለት ነው፣ ከደቡብ ተነስተው መሬት እየነጠቁ ብዙ መሬት ነው የያዙ። ሲይዙ አፄ ምኒልክ ምንድን ነው ያደረጉት? በባላባቶች ተከፋፍላ የነበረችውን ኢትዮጵያ አንድ አደረጓት። ካደረጉ በኋላ ግን ምንድን ነው ያደረጉት? ማንኛውም ኢትዮጵያዊ በሄደ በፈለገበት የመኖር መብት አለው። ምክንያት ኦሮሞ ያለው የት ነው? ኢትዮጵያ የምትባል ሀገር ላይ ነው። አይ ይሄ የኔ ነው፣ ለኦሮሞ ብሔረሰብ ብቻ የተፈቀደ መሬት ነው የሚል ነገር አይሰራም። እንደዛማ ከሆነ ያን አፄ ምኒልክ እንዳስገበሩ ኦሮሞችን በሙሉ kick out አድርገው የራስ ጉዳይ ማለት ይችላሉ። ግን እንደዛ አይነት ንፍጥ ጭንቅላት ያላቸው ነው የሚያስቡት እንደነዚህ አይነት ድንፋታሞች። አፄ ምኒልክ የአማራን የበላይ አላደረጉም። የጦር መሪዎቻቸው በየቦታው ስልጣን የተሰጣቸው most of them አምሃራ ነው፣ ኦሮሞዎች ናቸው። ግን የኦሮሞ ምሁራን የተባሉት ሳይቀሩ ማለት ነው። እኔ ምን አይነት እንደው ደህና ደህና ሰዎች አሉ፣ እንደነ መምህር ዋቄ አይነቶች፣ እንደ ቡልቻ ደመቅሳ፣ ያው እንደነ ጀዋር አንዴ ሰው ይሆናሉ፣ አንዴ ደግሞ ዘር እንትን ይላሉ። አንድ ቦታ ላይ እንደውም ኦሮሞ እያሉ ሲያለቅሱ አይቻለሁ። አንድ ቪዲዮ ላይ በጣም ነው የደነገጥኩት። ስለ አፄ ምኒልክ ደህና ነገር መስክረው ነበር። አንዳንዴ ውልብ ይላቸዋል። በእነ ጀዋር መሐመድ አሁን እስቲ ሽማግሌ ተጀንጅኖ ራሱን ሲለውጥ ማየት ያሳዝናል። እኔ አሁን በግማሽ በኩል ኦሮሞ ብሔረሰብ ተወላጅ ነኝ። ይሄ አሁን ኦሮሞ ነኝ እያለ የሚያከረው የኢሉባቡር ላይ ወለጋ ሰው ራሱ እስቲ DNA ህን check አስደርግ በሉት፣ አማራ ነው እንዳለ። በተለይ ወለጋና ኢሉባቡር DNA ያችን check አድርጉ በሏቸው እስቲ። 90% አማራዎች ናቸው። ለምን ቢዛምን የሚባል የሴሜቲክ ህብረተሰብ ነው። በግድ ነው ኦሮሞ ናቸው የተባሉት። በጥቂት warlords፣ በጥቂት ጦረኞች የተነሳ የተከፋፈሉ ናቸው። ይሄ አሁን የሚደነፋው ያው inferiority complex ነው፣ ወይም ደግሞ ጥልቅ የሆነ የበታችነት ስሜት ነው። እኔ በእናቴ በኩል ኦሮሞ ነኝ፣ አባቴ ወሎዬ ነው። ተወልጄ ያደግኩት አዲስ አበባ ነው። የኛ እኔ አሁን ይሄ race የሚባል ነገር የሰማሁት እዚህ የአውሮፓ ከመጣሁ በኋላ እንጂ ኢትዮጵያ ውስጥ አሁን የቀለም white፣ black ምናምን የሚባል ነገር የለም። እኛ ሀገር መታወቂያችን ላይ እዚህ ሀገር አለ። አሁን ያለሁበት ሀገር መታወቂያ ሲጠየቅ አፍሪካ ነህ እንደዚህ በቃ ይሄ የሆነ ancestry ምናምን ነገር ይጠየቃል። እኛ ሀገር ደግሞ እንደዚህ አልነበረም። እኔ በጣም ነው የተገረምኩት። ምክንያቱም የሰው ልጅ አዳም በሙሉ አንድ ነው፣ የአዳም ዘር ነው። Especially ከውጭውም ከእኛ እንግዲህ እድገታችን አዲስ አበባ ላይ ከውጭውም ህብረተሰብ ይሁን ከሀገር ውስጥ ጋር አብረን ያደግነው ምንም አይመስልም። የሰው ልጅ ሰው መሆኑን ብቻ ነው የምናውቀው። መታወቂያ ሲሰጠን አንድ የምትጻፍ ነገር ምንድን ናት? ዘር አይጻፍም፣ ቀለም አይጻፍም። ኢትዮጵያ nationality, that's it። ከዛ ውጭ የለም። እንዲህ አይነት ነገር አልተለመደም እኛ ሀገር። እዚህ ግን ጉዳት የለውም። እኔ ጥቁር መሆናችንን አሁን አንዳንድ ፈረንጆች ለማያውቁት ኢትዮጵያ የሚለው ስም ራሱ ጥቁር ማለት እንደሆነ አስተምራለሁ፣ እናገራለሁ። የሚቀበል ይቀበላል፣ የማይቀበል የራሱ ጉዳይ ነው። ኢትዮጵያ ማለት የግሪክ ቋንቋ ነው፣ ጥቁር ማለት ነው። ሌላ ምን ትርጉም የለውም። ቀለማችን ነው። እርግጥ ነው በአባባል በቤተሰቦቻችን ጠይም፣ ቀይ፣ ጥቁር፣ ሌላም ሌላም ብዙ ነገር ይባላል ለመናናቅ። ይሄ የትም ሀገር የሚቀር ጉዳይ አይደለም። መጥፎ ነገር ምንድን ነው?
መገዳደል ካለ ነው። እኛ ሀገር ያለው ዘረኝነት በጣም አደገኛነቱ ምንድን ነው? ይሄ ትግሬ ነው፣ ይሄ አማራ ነው፣ ይሄ ምናምን ነው። ይሄን እንዲያስብል ደግሞ እኮ የሚያስገድዱ ነገሮች ምንድን ናቸው? የዘረኝነቱ ጉዳይ። እኔ አሁን ትግሬዎች በእነሱ ምክንያት ነው ሀገር ጥዬ የወጣሁት። የኢትዮጵያ ንግድ መርከብ ስድስት ስድስት ትግሬ ሰላይ ይመደባል። አሁን እንዴት እንደሆነ አላውቅም። የሆነ ነገር ብቻ ካንቲን ውስጥ ስንጫወት የደርግ ጨዋታ ይሉናል፣ የምናምን በቃ ጸብ ነው ሁልጊዜ። እዛ naval coordinating ያለን ጅቡቲም እንደዚሁ ከባድ ችግር ነበር። ወልቃይቶች የነበሩ ከነሱ ጋር የሚያበሩ ነበሩ አስታውሳለሁኝ። እና ወደ ጉዳዩ ስመጣ እዚህ ላይ የቢቢሲንም አያይዤዋለሁ፣ ታዳምጡታላችሁ። ቢቢሲ በፈረንጅ 2011 በጣም የውሸት ታሪክ ጽፈዋል። ጸረ አፄ ምኒልክ ማለት ነው። በጣም ይዘገንናል ጎበዝ። እኔ ሙሉን አንብቤዋለሁ። አሁንም አለ ጉግል ላይ screenshot አድርጌው አያይዤዋለሁ ከዚህ ቪዲዮ ጋር እንዴት አድርገው እንደተናገሩ እዛ ላይ በጥቂቱ ላብራራ። ምን ይላል? የሆነች አንዲት ኦሮሞ ሴት ተሽጣ የመን ውስጥ፣ እሷ ብቻ ሳትሆን ሌሎችም አለ፣ ፎቶግራፋቸውን እንትን ብለውታል። የመን ላይ ነው ያገኟቸው። እንግዲህ ይሄ በድሮ በ18ኛው ዓመተ ምህረት አካባቢ ማለት ነው። የመን ላይ አግኝተዋቸው ወደ ደቡብ አፍሪካ የምትሄድ የንግድ የብሪታንያ መርከብ በአጋጣሚ ይዛቸው ሄደች። እነዚህ ግለሰቦች የሸጣቸው ግን ምኒልክ አይደለም፣ አባ ጅፋር ነው። የጅማ ንጉሥ የወርጁ ባላባት ነው። እሱም ያው ቪዲዮ ላይ ታዩታላችሁ፣ ማብራሪያም ሰጥቼበታለሁ። ይሄ የዚህን ሰውዬ ጉዳይ ግን ስታስቡት ምን አይነት complex እና ትዕቢት እብሪት፣ የበፊቶቹን ወያኔዎች እኮ በደንብ ቁጭ ያደረገው፣ አሁን እሱ የህዝብ ብዛት ስላለ በቃ እኛ ካሁን በኋላ ኦሮሞን የሚገዛው የሚለው የዚህ አይነት ድንፋታ፣ ትግሬዎቹም ሽጉጥ ይዘው ነበር። እነሱ ደግሞ ወደ ሰማይ እየተኮሱ ምናምን ነገር። የአማራ ማህበረሰብ አሁን ፋኖ ውስጥ የሚዋጉት ፕሮግራማቸውን እስከምናውቀው ድረስ ለአማራ የበላይነት አይደለም የሚዋጉት፣ self determination and ኢትዮጵያን ሙሉ በሙሉ የእኩልነት ሀገር እንድትሆንና የዘር ፌዴራሊዝም ካርታ እንዲጠፋ ነው። ማን ሰጠው ለኦሮሞ ይሄን የሚያክል ግዙፍ አሜባ ቅርጽ ያለው መሬት? ማን እንዴት በየት እንዴት ሆኖ ነው የሚሰጠው? ማን ሰጠው? ወረራ ላይ በወረራ የመጣህበት ቦታ ላይ የኔ ነው ብሎ መቀመጥ አይቻልም። ምክንያቱም in history Oromo migrated from Kenya. The indigenous Oromos are still existing in Kenya. ይሄ ነው እውነተኛው ታሪክ። ከኦሮሞ ከደቡብ ከኬንያ ፈልሶ ገባ። ከዛ በኋላ መሬት እየነጠቀ እየነጠቀ አሁን ያለበት ቦታ ላይ ደረሰ። ሲደርስ ደግሞ አፄ ምኒልክ ደግሞ እንዴ ይሄማ በኃይል የተያዘውን ቦታ ለብቻ ልኑር የሚባል ነገር የለም። በታሪክ በርስቱ ነው የአማራው ህብረተሰብ የነበረ ነው። Indigenous people still existing Lake ዝዋይ፣ ዝዋይ island ላይ አማራዎች አይታችኋል። ከማንም ያልተቀላቀለው አሉ። አሁንም እንደውም በአንድ ወቅት ጀዋር መሐመድን አስደንግጦታል አንድ ጎበዝ journalist አሜሪካን ሀገር ዝዋይ ደሴት ላይ ስላሉት፣ እንግዲህ ለአርሲ ቅርብ ነው። እንግዲህ እነሱን እንዴት ታያቸዋል? በእብሪት ነበር የሚመልሰው። እብሪት። አሁንም አንዳንድ የ social media ዎች ጀዋር መሐመድን የምታንቆለጳጵሱ፣ ኧረ ስለ ኢትዮጵያ አምላክ፣ ጀዋር መሐመድ ውስጡ ኢትዮጵያዊነት የለም። የእሱ ትግል ለኦሮሞ የበላይነት መሆኑን ብዙ የቪዲዮ evidences አሉን። ለምን ይዋሻል? አርፈህ ተቀመጥ በሉት። ኬንያ ነው ያለው። ህዝባችንን አትረብሽ። የፋኖ አርበኞች ወደ ኦሮሞ ከገቡ ምናምን የሚለዋል። ኧረ ኦሮሞ ማን ሰጠን መሬት? ይቀልዳል። ኦሮሞ ያለበት መሬት ማንኛውም ኢትዮጵያዊ እንዲኖርበት ነው አፄ ምኒልክ የታገሉት። ለምን በታሪክ ኦሮሞ ያለበት ቦታ በሙሉ የአማራ የኩሽ ይቅርታ ዮቶር ነው የሚባለው የጥንት ስማቸው፣ የእነሱ መኖሪያ የነበረ እና አፄ ልብነ ድንግል ተዋግተዋቸዋል።
አጋጣሚውን የ Ottoman Turkey invasion በ16ኛው ክፍለ ዘመን ያንን አጋጣሚ በመጠቀም ነው ከኦሮሞ ወደ መሀል ሀገር የመጣው። ስለዚህ ኢትዮጵያዊነትን እክዳለሁ የምትል የራስህ ጉዳይ ነው። እድሜ ልክህን ሳትደሰት ነው በዛው የምታልፈው። አብይ አህመድ አሁን መደበቂያ ያደረገው ኦሮሞ ማህበረሰብ ነው። ኢትዮጵያ ኢትዮጵያ ሲል ነበር። የኦሮሞ ማህበረሰብ ደግሞ የሚጠላውም የሚወደውም ሊኖር ይችላል። ካድሬዎች ብቻ ናቸው አሁን ጅራት እየቆሉ ያሉት እንጂ የኦሮሞ ሕዝብ ሰላም ነው የሚፈልገው፣ ሰላም ነው የሚፈልገው። ግን ኦሮሞ ያለበት ምድር ኢትዮጵያ ተብላ የምትጠራ ምድር ናት። ኢትዮጵያ ላይ ደግሞ እዛ ምድር ላይ ማንም ሰው በፈለገበት ቦታ ተንቀሳቅሶ መሬት ገዝቶ ቤት ሰርቶ መኖር መብቱ ነው። አሁን ተጨናንቀዋል ብልጽግና ወያኔዎች። ከመጨናነቃቸው የተነሳ የፌስቡክ ሰራዊት ፈጥረዋል። ይህንን የቢቢሲ Amharic አገልግሎት ባለፈው ጊዜ አጋልጠዋል። አብይ አህመድ የእኛን የፌስቡክ account እንደሚያነብ እንደሚከታተል ታውቃላችሁ? መለስ ዜናዊም እንደዛ ነበረው። እሱም እንደዚሁ የፌስቡክ ሰራዊት። አሁን ደግሞ ስጋታቸው ስለጨመረ እንደዚህ አይነት ድንፋታ የሚሆኑ ሰዎችን ይለቁባቸዋል። ግን ማንም አይሰማውም። አሁን ይሄ የተናደደው እንዲሁ በቃ አንጀቱ አሮ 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 አታዩትም? ፊቱ ሁሉ ጊታር መስሏል እኮ፣ ያረጀ ጊታር፣ የድሮ ጊታር የለም። የማን ነበር ስሙ? በ group እየጠራ ሁሉን ሲያወያይ የነበረው ጋዜጠኛ ስሙ ጠፋብኝ። እዛ ላይ ስለ ጭፈራ ሲናገር እንጣጥ እንጣጥ እያልኩ ጨፍር ነበር ምናምን ሲል ነበር። ይሄ ድንፋታ። ለማንኛውም ይህንን ድምፄን አድርሱልኝ። ቢቢሲ የአፄ ምኒልክን ስም ያጠፋበትን የእንግሊዝኛ ጽሁፍ በ2011 ነው የጻፈው። እኔ በጣም ያኔ በወቅቱ ተናድጃለሁ። ያገዘኝ የለም፣ አንብቦ ደግሞ የተቃወመ የለም፣ ጥያቄ ያቀረበ የለም። እኔ አሁን ተስፋ የማደርገው BBC Amharic journalists ኢትዮጵያኖች ይህንን የጻፈውን ሰውዬ evidence ብላችሁ ጠይቁልን። ምክንያቱም completely ሀሰት ነዋ። ኦሮሞችን ሲሸጥ የነበረው አባጅፋር፣ አባጅፋር ደግሞ ኦሮሞ አይደለም፣ ወርጂ ነው። ወርጂና ኦሮሞን ጎበዝ ለይታችሁ ማታውቁ። እኔ ብዙ ጊዜ ድምፄ record አድርጌ አስቀምጫለሁ እውነተኛ ታሪኩን። ወርጂዎች ኦሮሞዎች አይደሉም። በኦቶማን ተርኪ ወረራ ጊዜ ከደቡብ አረቢያ እንትኖች ያመጧቸው ናቸው እነዚህ የኦቶማን ተርኪ ወራሪዎች። በአፄ ገላውዲዮስ ሲሸነፉ እና የቱርክ ወታደሮች ደግሞ ኢትዮጵያን ለመርዳት መጥተው ነበር። 400 ወታደሮች። በዛን ወቅት ወረራው የሃይማኖት ነው። በግድ የኔን ሃይማኖት ተቀበል፣ ሽብር ነው ይሄ። የኔን ሃይማኖት በግድ ተቀበል ብሎ ሰይፍና ጠመንጃ የሚያነሳ አሸባሪ ነው። ግራኝ አህመድን አሁን እኮ የሚያንቆለጳጵሱ የኢትዮጵያ ሙስሊሞች አሉ። ግራኝ አህመድ was a terrorist in history፣ የኦቶማን ተርኪዎች ያመጡት ነው። ይህን እንደውም እንደ እውነት ከሆነ ይህን ሰውዬ የሚያወድሱት ለሕግ ነው መቅረብ ያለባቸው። ምክንያቱም የሃይማኖት ወረራ በየትም ሀገር as a terrorist ነው የሚታወቀው፣ በአሸባሪነት ነው የሚታወቀው። ሃይማኖት የግል ነው፣ ሀገር የጋራ ነው። You can preach if you want, otherwise ጦር መሳሪያ completely ሽብር ነው። ያው አጋጣሚውን ልናገር ብዬ ነው አንዳንዴ ከርዕስ የምወጣው እንጂ ዋናው ርዕሳችን የዚህ የድንፋታሙን ግለሰብ አሁን እንደዚህ ተናዶ ተናግሮ ማን ነው የሚሰማው? ማን ነው የሚቀበለው? እንዲሁ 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 አርር ድብን ትላለህ እንጂ የፋኖ አርበኞች ትግል በጣም ተጠናክሮ ያው ብርሃኑ ጁላ ሲናገር ሰምታችኋል። ኃይለኛ ፈጥኖ ደራሽ መስርተዋል፣ አልቻላቸውም እያለህ ነው እንግዲህ ፈንዳ እና ጎበዝ፣ ሌላ ምንም አይደለም። የሚቀጥለውን ቪዲዮ ቢቢሲ በ2011 ዓ.ም. የለቀቀውን ጽሁፍ ሙሉ ለመልቀቅ አስቸጋሪ ነው፣ ግን እኔ የተወሰኑ part ኦችን screenshot አድርጌያለሁ። ማንበብ የምትፈልጉ pause እያደረጋችሁ ማንበብ ትችላላችሁ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር።
ወደሚቀጥለው ውድ ኢትዮጵያውያን እንግዲህ ይሄ ነው። እንግዲህ አንዱ ሻዕቢያዎች ናቸው አጼ ምኒልክ ላይ ብዙ ነገሮች ያስወሩት። አድዋ ላይ ሲማረኩ የኤርትራ ተወላጆች እጅ እግራቸው ስለተቆረጠ የዛ ቂም አለባቸው። ይሄ ደግሞ ቅጣት በዓለም ላይ ያለ በሙሉ ምርኮኛ፣ የዛን ጊዜ የጄኔቫ ኮንቬንሽን የለም። ማንም ሀገር እንደፈለገው ነው የሚቀጣው። የኢትዮጵያ መሪዎች ደግሞ የሚመሩት በምንድን ነው? በአለቃዎች። አለቃ ማለት የመጽሐፍ ቅዱስ ቅጣት በብሉይ ኪዳን ካያችሁ የትም ቦታ እጅ እግሩ ነው የሚቆረጠው። አሁንም ሸሪያዎች ያደርጉታል። ይሄ ደግሞ አሁን ቢቢሲ ይሄ በአጼ ምኒልክ ላይ የጻፉት ቅጥፈት እስቲ ማረጋገጫና evidence አምጡ ቢባሉ የላቸውም። ግን Emperor ምኒልክ ኢትዮጵያን defend ያደረጉ ታላቅ መሪ፣ በሀገራቸው ሕዝብ የሚከበሩ ሰው ናቸው። የጦር መሪዎቻቸው ኦሮሞዎች ናቸው በአብዛኛው። ግን ስማቸውን ለምን እንደሚያጠፉ በጣም የሚገርም ነው ጎበዝ። ይሄ ሙሉን ብታነቡት አለ ጉግል ላይ፣ ደም ያፈላል። ጦር መሳሪያ ለማግኘት ብለው ኦሮሞዎችን ሸጡ ብሎ ነው የጻፉት። በቆሎ ለማግኘት በአፄ ምኒልክ ጊዜ አሁን ኢትዮጵያ ውስጥ ረሃብ ነበር እንዴ? እነዚህ የምታያቸው የተሸጡት በአባጅፋር ነው፣ የወርጁ ባላባት። ያስቆሙት ደግሞ ባርነቱን ኦሮሞዎችን አጼ ምኒልክ ናቸው። ይህን እኮ የጦር መሪዎቻቸው እውን እሳቸው የኦሮሞን ሰው ቢሸጡ አጼ ምኒልክ እንደዚህ የረከሱ ሰው እኮ አይደሉም። ለምንድን ነው ስማቸው የሚጠፋው? ቅኝ ገዢዎችን ስላሸነፉ ነው? ምንድን ነው ምክንያቱ? እነዚህ ተጽዕኖዎች በእሳቸው ላይ ብዙ ቂም ተይዟል ማለት ነው። ይሄ በጣም ነውር የሆነ ጽሁፍ ነው። ግን ያወገዘ የለም የዛን ጊዜ። ለምን ብትሉ ይሄ መግለጫ ሲወጣ ኢትዮጵያ መንግስት የላትም። የነበሩት ህወሓቶች ናቸው። ህወሓቶች ደግሞ even ትግሬዎችም እዚህ ላይ ተተችተዋል። አማራና ኦሮሞዎች ናቸው ትግሬዎችን ሲሸጡ የነበረው የሚል ጽሁፍ ሁሉ አለው። የሚያስተባብል የለም። ምክንያቱም ይሄ ጽሁፍ በቢቢሲ በወጣ ጊዜ እውነተኛ የኢትዮጵያ መንግስት ቢኖር ኖሮ እስቲ ማረጋገጫችሁን ለምን ስም ይጠፋል ብሎ የሚጠይቅ ሰው ያስፈልጋል። አሁንም ቢሆን ምሁራኖች መጠየቅ ትችላላችሁ። ምክንያቱም still displaying በኢንተርኔት ላይ አለ ይሄ ጽሁፍ። እኔ በጣም ነው የደነገጥኩት። አጼ ምኒልክ ባርነትን ያስቆሙ ሰው ናቸው። ወደ ውጭ ሀገር ይሸጥ የነበረው፣ በተለይ ወደ አረብ ሀገር ኦሮሞዎችን ሲሸጥ የነበረው አባ ጅፋር የሚባል ወርጂ ነው። ኦሮሞ አይደለም አባ ጅፋር። እንግዲህ መምህር ታዬ ቦጋለም ይሄንን ነገር በማረጋገጫ የአጼ ምኒልክን ደብዳቤ ለአባ ጅፋር የተጻፈውን አቅርቦት ነበር። ካገኘሁት እዚህ ላይ አያይዘዋለሁ። እርግጠኛ ነኝ ላገኘውም እችላለሁ ፌስቡክ ላይ ፈልጌ። ያው ድምፄን አሁን record እያደረግኩ ባለሁ ሰዓት አላገኘሁትም፣ ግን እንዳገኘው ከዚህ ጽሁፍ ይሄን ይኸውን screenshot ነው ያደረኩት የቢቢሲ። ሙሉም ብታነቡት ፈልጋችሁ አንብቡት። በጣም ያሳዝናል፣ ያናድዳል በጣም። አጼ ምኒልክን ታሪካቸውን እኛ እንግዲህ እኔ በእናቴ በኩል ኦሮሞ ነኝ። የአጼ ምኒልክ መሪዎች እስቲ ተመልከቱ። እውን እሳቸው ባሪያ ቢሸጡ ኖሮ እነ ራስ ጎበና፣ እነ በተለይም አባመላ፣ እነ አባመላ ዝም ይላሉ እንዴ ጎበዝ? አጼ ምኒልክን ለምንድን ነው የሚወዷቸው? የፍቅር ሰው ናቸው። ያጠፋውን እንኳን ይምራሉ። እና ይሄ የቢቢሲ ጽሁፍ completely wrong ነው። Are lied, completely wrong ነው። We know our own history. Emperor Menelik was very popular in Ethiopia still. እምዬ ምኒልክ። ይሄ በጣም በጣም ነውር ነው። እኔ እዛ ጊዜ ሳነበው ወዮ ወዮ ነው ያልኩት፣ በጣም በድንጋጤ ማለት ነው። ምክንያቱም እንዲህ አይነት ነገር አልጠብቅም። ግን የታል evidence እኮ የለም። ምኒልክ መሸጡን ምን አይነት evidence አላቸው? Nothing የለም።
ይሄን ኦሮሞች የተሸጡት በአባ ጅፋር የወርጂው ባላባት በ16ኛው ክፍለ ዘመን የኦቶማን ተርኪ ያመጧቸው ወራሪዎች ግራኝ አህመድን የአሸባሪው የግራኝ አህመድ ወራሪው ሰራዊት የነበሩት ከ Southern Arabia የመጡ ናቸው ወርጂዎች። ግን Emperor ገላውዲዮስ ካሸነፉ በኋላ ሙስሊሙም ክርስቲያኑም ሀገር የጋራ ነው፣ ሃይማኖት የግል ነው ብለው ሲያስተዳድሩ ነበር። አጼ ምኒልክም እንደዛ ናቸው። ሀገር የጋራ ነው፣ ሃይማኖት የግል ነው። በጨቋኝ መሳፍንቶች፣ የኦሮሞ መሳፍንቶች የተያዘውን መሬት አስመልሰው ማንኛውም ኢትዮጵያዊ በእኩልነት የሚኖርባት ኢትዮጵያን ፈጥረዋል፣ አስተካክለውታል። የእሳቸውን ስም በማጥፋት የኢትዮጵያን አንድነት ማናጋት አይቻልም። በጣም የተከበሩ መሪ ናቸው። እንወዳቸዋለን። እኛም ከኦሮሞ እኮ ነው የተፈጠርነው። እና ያው ይህንን እንግዲህ ይህንን screenshot ያያያዝኩበት ምክንያት ስም አጥፊዎች የውጭ ሀገር ጋዜጠኞችም አሉ። እንግዲህ ቢቢሲ ሲባል የህዝቡ ማለት አይደለም፣ ግለሰብ ጋዜጠኞች ናቸው እንደዚህ የሚያደርጉት። እና ያኔ ማንም ያስተባበለ የለም። ሆኖም ግን ጥያቄ ለማን ነው? ይሄንን ነገር ለማን ታደርሱልኛላችሁ? BBC Amharic ላሉ ሰዎች ይሄንን ነገር የጻፈውን interview እንዲያደርጉት፣ የቢቢሲ ጋዜጠኛ ይሄንን የጻፈውና የአፄ ምኒልክን ስም ያጠፋው ጋዜጠኛ please ቃለ ምልልስ አድርጉለት። ከየታለ evidence ማስረጃ የታለ በሉት። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። አሜን።